ምሽቱን ንግድ ባንክ የ1 ዶላርን መግዣና መሸጫ ዋጋ ከፍ አድርጓል። ቀጣይ የጥቁር ገበያ ሐዋላ እጣ ፈንታው ምን ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም በምሽት እንግዲህ መደመጥ ያለባቸውን ሰበር መረጃዎች ወደ እናንተ ይዘንላችሁ ቀርበናል። እንግዲህ ብዙዎቻችሁ በዛሬው ዕለትም ይሁን ሰሞኑን የምታነሱት ጥያቄ አለ። ይህም የጥቁር ገበያ ሐዋላ ጉዳይ እንዴት ነው፣ ይቆማል አይቆምም እያላችሁ በተደጋጋሚ በ comment ላይ ጽፋችኋል። ማወቅ ያለባቸው ነገር የጥቁር ገበያ ሐዋላ ኢትዮጵያ ላይ ብቻ ሳይሆን ትናንሽ ሀገራቶች ላይ አልፎ አልፎ እንግዲህ የጥቁር ገበያ እንደሚሰራ የሚታወቅ ነገር ነው። ነገር ግን ያደጉ ሀገራት ይህንን ወረርሽኝ በመቋቋም ያሳለፉ ናቸው ማለት ነው። ታዲያ ከነዚህ ሀገራት ውስጥ ኢትዮጵያ የጥቁር ገበያን የማጥፋትን ዘመቻ እንደተያያዘችው እንግዲህ ከቅርብ ጊዜ ወዲህ የምናውቀው ነገር ቢሆንም አሁን ላይ የጥቁር ገበያ እጅግ በሚባል ደረጃ ተመናምኖ ይቀመጥ እንጂ ይጠፋል አይጠፋም የሚለውን ወደፊት የምናየው ነገር ነው። በዛሬው ዝግጅታችን እንግዲህ የዶላር ምንዛሬ ዋጋ በንግድ ባንክ በከፍተኛ ሁኔታ ጭማሪ አሳይቶ እንዳለ መረጃውን በዚህ ምሽት ሰብሰብ አድርገን ወደ እናንተ ይዘንላችሁ ቀርበናል። ከቅርብ ጊዜ ወዲህ እንግዲህ የግል ባንኮች ላይ የ1 ዶላርን ዋጋ እስከ 119 ብር ከ20 ሳንቲም ማድረሳቸውን መረጃ ብናሳውቃቸውም በዛሬው ዕለት እንግዲህ ዘግየት ብሎ የነበረው ንግድ ባንክ ጭማሪ አድርጎ የሱን መረጃ አሰባስበን ወደ እናንተ ይዘንላችሁ ቀርበናል። በተጨማሪም እንግዲህ ከጉምሩክ ኮሚሽን በኩል የወጣ እጅግ አስደንጋጭ የሆነ መረጃ አለ። ይህም እንግዲህ በአስመጪ ነጋዴዎች ላይ የቀረጥ ክፍያ 4 እጥፍ መጨመሩ ተሰምቷል። ይህን ተከትሎ ታዲያ ሰፋ ያለ ማብራሪያ አለ። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን የጥቁር ገበያ ሐዋላ ምንዛሬ ቀን ላይ የሰራ ነው አለ። ያንን መለስ ብላችሁ ማየት የምትችሉ ይሆናል። ነገር ግን በዚህ ምሽት የመጣ ነው እንግዲህ በንግድ ባንክ በከፍተኛ ሁኔታ ጭማሪ ታይቶ የእሱን ዝርዝር መረጃ ወደ እናንተ በማስቀደም የምናደርስ ሲሆን በተጨማሪም እንግዲህ ከጉምሩክ ኮሚሽን በኩል የወጣውን የአስመጪዎች ቅሬታ በማስከተል ወደ እናንተ የምናደርስ ይሆናል። ፕሮግራሙን እስከ መጨረሻው ድረስ ተከታተሉ። እንደሚታወቀው እንግዲህ የግል ባንኮች የዶላር የምንዛሬ ዋጋ 100 ቤት ሲያስገቡ ንግድ ባንክ 95 ላይ ለሳምንት ያክል ቆሞ እንደነበር የሚታወስ ነገር ነው። ከሳምንት በኋላ ግን 103 ብር አስገብቶ እንደነበር ቢታወቅም የመሸጫ ዋጋው ግን እስከ 112 ብር እንደነበር ይታወሳል። በዛሬው ዕለት እንግዲህ ካወጣው ሰንጠረዥ ስንጀምር 1 ዶላርን በ103 ብር ከ96 ሳንቲም ገዝቶ 114 ብር ከ67 ሳንቲም እየሸጠ መሆኑን እንግዲህ መረጃውን በዚህ ምሽት በሰንጠረዡ ላይ ተመልክተናል። ላለፉት ቀናት ከነበረበት ምንዛሬም 1% ከፍ እንዲል አድርጎታል ማለት ነው። ሌላው እንግዲህ ሌሎች ሀገራቶችም አሉ። ፓውንድ ስተርሊን 127 ብር ከ73 ሳንቲም ገዝቶ 141 ብር ከ51 ሳንቲም እየሸጠ ይገኛል። ዩሮን 114 ብር ከ34 ሳንቲም ገዝቶ 126 ብር ከ12 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 114 ብር ከ82 ሳንቲም ገዝቶ 127 ብር ከ21 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 324 ብር ከ54 ሳንቲም ገዝቶ 359 ብር ከ54 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት የዱባይ ድርሃምን 28 ብር ከ30 ሳንቲም ገዝቶ 31 ብር ከ22 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ያመላክታል። ነገር ግን ሌሎች የግል ባንኮች ላይ ለምሳሌ ያክል ኦሮሚያ ባንክ 1 ዶላርን እንግዲህ ላለፉት ቀናት እስከ 119 ብር ከ90 ሳንቲም እየሸጠ መሆኑን መረጃዎች እንግዲህ ወጥቷል ማለት ነው። ጣራው ከዚህ በላይ ስላላለፈ ያለውን መረጃ እንግዲህ ከዚህ በፊትም ስላቀረብነው ወደ ሌላው መረጃችን የምናመራ ነው የሚሆነው። እንግዲህ በዛሬው ዕለት የተሰማው መረጃ የጉምሩክ ኮሚሽን አዋጅን በደብዳቤ ሽሮ ከእጥፍ በላይ ቀረጥ ክፈሉ እያለን ነው ሲሉ አስመጪዎች መረጃ እያወጡ ይገኛሉ። ከዚሁ ጋር ተያይዞ እንግዲህ ጉምሩክ እስከ ዛሬ የሚሰራበት አዋጅ አለ። ይህም አዋጅ ወደ ሀገር ውስጥ የሚገቡ ሆነ ከሀገር የሚወጡ እቃዎች የቀረጥና ታክስ ማስከፈያ ዋጋ የሚሰላው ስለ ዕቃዎቹ የቀረበው የዕቃ declarance በተመዘገበበት ቀን በብሔራዊ ባንክ የተገለጸውን የገንዘብ ምንዛሪ በመጠቀም ይሆናልም ይላል። ግን አዋጁን በደብዳቤ ሽረው እቃው በተገዛበት ሳይሆን እቃው በጉምሩክ መልቀቂያ ባገኘው ቀን ባለው rate ተሰልቶ ልዩነቱ እንዲከፍሉ የሚል አዲስ መመሪያ መውጣቱ ነው የተገለጸው። እንግዲህ አዋጁ በደብዳቤ ይሻራል ወይ የሚል ጥያቄም እንግዲህ ተነስቷል። ከዚሁ ጋር ከዋና መስሪያ ቤቱ ስንሄድ የተወሰን ነጋዴዎች ተሰብስበን ቅሬታ ለማቅረብ በነበርንበት ጥያቄያችንን ሳይሰሙ ፌዴራል ፖሊስ መጣ። የተሰበሰበውን ሰው እንዳለ በመኪና ጭኖ ይዟቸው ሄደ። ወደ 40 ነጋዴዎችን አዋጁን የሚያክል ነገር በአንድ ደብዳቤ ተሽሮ ወደ ኋላ ተመልሳችሁ ክፈሉ የሚል አሰራር አመጡ ሲሉ ቅሬታቸውን አቅርበዋል። ሲቀጥል ጭማሪው እጅግ የተጋነነ ነው። በ57 ብር የገዛነውን ዕቃ 100 ብር ክፈሉ እያሉ ነው። ከእጥፍ በላይ ነው የሚጠይቁት። ለምሳሌ የቀድሞ የተመዘገበው ቀረጥ 2 ሚሊዮን ብር ከነበረ አሁን በእጥፍ 4 ሚሊዮን ብር ይሆናል። ጉምሩክ ያለ ኦፊሰሮች እንኳን የሚሰራበት system የላቸውም። ዝም ብላችሁ አቻኩላቸው ተብለው እቃችንን አዳፍነው ተይዟልም ብለዋል። እንግዲህ ይህንን መረጃ የሰጡት ለቲክቫህ ነው። መረጃውን እየተከታተልን ያለውን ምላሽ ወደ እናንተ የምናደርስ ይሆናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።